አንቺ ነው የምጀምረው። እመኚኝ። I'm Sagittarius። ዝም ስል ዝም ያልኩ መስሎሽ ነው? ቡን ጠንቅቄ እያወቅኩ ነው በአንቺ ምክንያት። እያንዳንዳቸው የምታደርጊያቸው ነገሮች ሁሉ save እየተደረገልሽ ነው። ደግመሽ ሴቶችን ሁሉ bully እያረግሽ post ቺ። I'm coming for you, yeah። እኔም ብቻ በመንካትሽ ሳይሆን አሁን ነገሩን የምናከረው ሌሎችንም ሴቶች ሁሉ በመንካትሽ ዋጋ ትከፍያለሽ፣ bully በማድረግሽ። እዚህ ጋር ማናት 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 ለምትሉ፣ አንዳንድ ስም ለምትጽፉ፣ የምትጽፉትን ስም ይሄ መላምንታችሁን አቁሙ። ዝም ብለሽ በመላምንትሽ አለም የሚያውቅ ያውቃል፣ የገባው ይገብቶታል። በቃ የምትጽፉት ስም እከሌን ነው፣ እከሌን ነው፣ እከሌን ነው። ወሬኛ ሁላ፣ ወሬኛ ሁላ እንዴ! አንዳንድ ሰው እኮ ይላችሁ social media ላይ እኔ ከታዘብኩትን ነገር ልንገራችሁ። አንዳንድ ሰዎች ይነኳቸዋል አይደል? ያለ ምክንያት እንደነኳችሁ ሲያውቁ እኮ sorry ይላሉ። አስወድ ጸዴዎች ናቸው እነዛ ልጆች፣ በጣም ጸዴዎች። እኔ ነክተውኝ sorry ያሉ ልጆች አሉ። Sorry እኔ ለጨዋታ ብዬ እኔ ነካሁት የሚሉ ሰዎች አሉ። ጸዴ ናቸው የአራድዬ ልጆች፣ ይመቻቸው። እቺ ያልኩሻኝ ምን ልበልሽ፣ በጣም የተጎዳች ሴት ናት። በቃ ያወቃችሁ አወቃችሁ። በጣም የተጎዳች፣ yeah፣ በጣም ደግሞ insecure የሆነች ሴት ናት። አቦ አንተ አትጨቅጭቀኝ፣ ወደዛ ሂድ ሂስ ሲስ መንደሬ። እናንተ ተናግራችሁ ሰውን ተናጋሪ ለማድረግ የምትጥሩ ሰዎች በእሷ ቤት በቃ bully ያርጋለች። ቤላን አያችኋት? ቤላ እኮ እንደዚህ እንዲህ ናት። ቤላ እኮ ስሜ ራሱ አቅለሸለሸኝ ከአንቺ የተነሳ ማለት ነው። ስሜን ደጋግመሽ ነው እኮ የምጠሪው። እኔም የሚገርምሽ ታሪክ አንቺ የተደበቅሽው ከህዝብ ነው። እኔ ደግሞ የተደበቀ ህይወትሽን አውቃለሁ። በዚህ ሰዓት ምን እያደረግሽ እንደሆነ ልነግርሽ እችላለሁ። አንቺ ዘረቢስ፣ የእንጨት ፍላጭና የእንጨት ቁራጭ፣ እረፊ፣ እረፊ፣ እረፊ ብዬሻለሁ። እረፊ ብዬሻለሁ። ገባሽ አይደል? ስለዚህ አንቺ ማነሽ? የኢትዮጵያ ሕዝብ ጠበቃ፣ የኢትዮጵያ ሕዝብ ጠበቃ ሴቶችን bully በማድረግ ምን ነው ልጆችሽ ላይ invest ብታረጊ energy ሽን፣ ያለሽን energy። ምን አገባሽ? ማንስ ባናቱ ቢተከል ምንድነሽ አንቺ? ማነሽ አንቺ? ማነሽ? ምንድነሽ? ወዴት ነሽ? ምንድነሽ አንቺ? ማ ባናቱ ተተከለ፣ ማ ባናቱ ቆመ። እኛም እንዳንቺ ወርደን ማለት ነው። Oh my God ሰውየዋን አያችሁት እያልኩ ልምጣብሽ እንዴ? Oh my God ልጆቿን አይታችኋቸዋል? Oh my God የግንባራቸው ብዛትና ስፋት እያልኩኝ እግዚአብሔር በፈጠረልሽ ደግሞ እንምጣብሽ። ባሏን አይታችሁታል? ሲያስጠላ። የእኔ ባል ዘርማን ዘርሽ የእግሩን እጣቢ እየጠጣ ይኖራል። ለፍዳዳ፣ የማትታረሚና የማትለወጪ፣ ይሄ ህሊና የሚባል የሌለሽ ሴት ብትኖሪ አንቺ ነሽ። ህሊና የሚባል የሌለ ሰው። አንድ ሰው አንድ ሰውን ሁለቴ ሶስቴ ሊሰድብ ይችላል፣ ሊናገር ይችላል። የቅናቱ spirit ከበዛ ማለት ነው። ጭራሽ ወደ ቤተሰብ ትሄጃለሽ እንዴ አንቺ ውርጋጥ! አላወቅሽኝም። እንተዋወቅ፣ አሁን እንተዋወቅ። ስላላወቅሽ ነው ያ ሁሉ step የሄድሽው። እኔም ዝም አልኩሽ። ዝም ስለሽ ከአንቺ ሀሳብ ጋር agree ያረኩ መስሎሽ ነው አይደል? ከጥፍሬ ቆሻሻ ስላልቆጠርኩሽ ነው። አየሁሽና እሺ she's just bully ተደርጋ ያደገች ሴት ናት ጭጭ ብዬሽ ነው። ባሌ ጋ መጣሽ አይደል? መቼም የሰው ልጅ በቤተሰቡ አይደራደርም፣ በቤተሰብ አይደራደርም፣ በሀገሩ፣ በእምነቱ፣ በቤተሰቡ አይደራደርም። ለዚህ ነው እምነት ጋር የሚመጣ ሰው፣ ቤተሰብ ጋር የሚመጣ ሰው የቀለጠው መንደር ውስጥ ለመግባት ወስኗል ማለት ነው።
ስለዚህ አንቺ ሰዎችን bully አድርገሽ ሰዎችን አስጠልተሽ ተኝተሻል አይደለ? ከዚህ በኋላ አልኩሽኝ በህልምሽም በየቤትሽ ሁሉ እመጣብሻለሁ። በየኩሽናሽ በየምናምንቴሽ ቦታ ሁሉ አለሁኝ። ቤላን ነው የምታየው። ከዚህ በኋላ ልጆችሽ ሳይቀሩ መጨነቅ ነው የሚጀምሩት። መጨነቅ። እኔን ነካሽ ማለት ማንን ነካሽ ማለት እንደሆነ ታያለሽ። የምታየው case ነው የሚሆነው። ምናልባት አላወቅሽኝም አይደለ? ዛሬ በደንብ እንተዋወቅ። አንቺ ያንን አፈር ገልባጭ መኪና የሚመስል ሰውዬ ተሸክማ እያደረች እኔ የኔን ባል ትናገራለች። አፈር ገልባጭ መኪና፣ አፈር ገልባጭ መኪና ራሱ ያምራል። አህያ ዘንጦ የመሰለ ሰውዬዋን ተሸክማ እየኖረች እኔን ትናገራለች። ይሄንን ዛሬ ስናገር ምን እንደሆነ ታውቂያለሽ? ትመጫለሽ ብዬ ነው ያልጠበኩም። አሁን ከዚህ በኋላ እኔና አንቺ የምንጋጠመው እንዴት እንደሆነ ታውቂያለሽ? ቤተሰቦቼን ሁሉ block አረግና እዚህ ቲክቶክ ላይ የሚያውቁኝም በሙሉ ሰዎች block አረግና እኔና አንቺ ነን ትምህርት የምንሰጣጠው። እንዲህ በጣም ካሳቀኝ ነገር እኮ ባሌ መናገሯ ነው። ያ ቤላ ሰው ተናግረሽ አታውቂም ምናምን ምናምን የምትሉ ሰዎች፣ yeah አልናገርም። ማንንም የመናገር ፍላጎት የለኝም። ቤተሰብ ላይ የሚደርስ ሰው ግን አይመቸኝም። እኔንም ልትናገረኝ አይገባሽ። Why, why? ለምን ለምን መጥቼ በአናቴ አልተከልም? ምን አባሽ አገባሽ ደናቁርት። ስዳደግ የሜዳ አህያ ቤተሰቦችሽ አቧራ ላይ ሲራገጡ ወልደውሸኝ የተረገጠ ርጋጭ አህያ ፈሩ። አህያነትሽ የአህያነትሽ አቧራ መጥቶ ይኸው እኛንም እያስጨነቀን ነው። አንዳንድ ሰው እኮ ለመፍትሄ አይወለድም፣ ለእርግማን ነው የሚወለደው። ረግሞ አሳድገውሽ ይኸው በቃ ክፋት ነው ሴቶች ላይ ሁሉ የምታደርጊው። ምን አባሽ አድርጉ ሴቶቹ ምን አገባሽ? እከሌ surgery ተሰራ አልተሰራ፣ እቺ አርቲስት surgery ተሰርታለች ትሰራ፣ ቻፓ ስላላት ነው የተሰራችው። ምን አገባሽ? ማንሽ? ምንድነሽ? ወዴት ነሽ? አንቺ ማራዳ ብትሆኚ ፊቶችሽ ላይ የተከመሩትን ብጉንጆችሽ እና ተረከዝሽ ላይ የተከማቸውን ስንጥቅጥቅ ታስተካኪ ነበር። የእግሮችሽን ስንጥቅጥቅ አላየሻቸውም እንዴ? አባጣ ጎርባጣ የሌለበት ሜዳ ተከፍሎ ተከፍሎ ቀይ ባህር የሚመስለው እግሮችሽን አላየሻቸውም? እግሮችሽ ጎዳና ተዳዳሪ ነው የሚመስሉት። ውጪ ላይ ያደረ፣ ውጪ ላይ የዋለ። ወደ ቤት አስገቢውና አስተካኪው እሱን። ወጨጌ ሲሆን ቤላ መናገር አትችልም ብለሽ ከሆነ በጣም ነው የምናገረው። እሳት የላስኩ ተናጋሪ ነኝ። እሳት የላስኩ፣ በጣም እሳት የላስኩ ተናጋሪ ነኝ። መናገርን ግን አልፈልግም። ምን አገባኝ ብዬ ነው የምተው። አይመለከተኝም፣ የኔ ህይወት አይደለም ብዬ ነው። እዚህ ጋር አንቺ ፌስታል ለብሰሽ ብትመጪ አይደንቀኝም። ጆንያ ለብሰሽ ብትመጪ አላይሽም በፍጹም። የማያቸው ሰዎች በጣም ጥቂት ናቸው። የተመረጡና ቅመም የሆኑ ሰዎችን ነው የማየው። እኔ እንዳንቺ አይነት መጋዣ በሬ አላይም።
ቤላ የኔ ፍቅር፣ በእናትሽ በቃ የኔ ፍቅር፣ የኔ ባል።
ደግሞ እኮ በእድሜ እኮ የትያሌሌ ነሽ። ትልቅ ሰው እኮ ነሽ የኔ እናት፣ ትልቅ ሴትዮ እማማ ክምሯ እ የኑሮ ብሶት ነው ወይስ የባል ጡዘትሽን ነው እኔ ላይ መተሽ ለመወጣት የምታስቢው? ቤላን አሰድበሽና አስጠልተሽ satisfaction አገኘሽ አይደል? አጨበጨብንልሽ፣ በጣም አጨበጨብንልሽ። እስኪ ወስደሽ ደግሞ ይኸውልሽ ሂጂና ለባልሽ አሳዩ ፎቶ፣ ቤላ ቤላ ያልሽበት ፎቶ ላይ ነገ ጥሎሽ ይሄዳል ሰውዬሽ። I'm telling you, yes. ይሄ አልኩሸኝ የተከፋፈለው ተረከዝሽን አስተካኪው፣ አስገጥሚው፣ አስሞይው፣ surgery ተሰሪው ይሞላል። እሱም አዛባም ከሆነ አስሞይው። አዛባ ነው መቼም እንትን ያለው አይደለም የከፋፈለው እንደዛ አዛባ ዛቂ እንደነበርሽ እናውቃለን፣ ሰምተናል። መቼም ታሪክሽ እየተነገረ ነው።
ፋንድያ ስር ውለሽ አድገሽ መተሽ እኔም ፋንድያ ፋንድያ ለማሽተት ነው እንደ የምትጠሪው? Oh my God፣ እናንተ you so crazy።
በቃሽ ቤሉ የኔ ፍቅር በጌታ።
በጣም ጉደኛ ነሽ። ጉደኛ ጉደኛ። እንዴ እንጀራ ብርቅ የሆነበት ዘመን ላይ ነው እንዴ የተወለድሽው? የዘመነ ጣጥ ሰው፣ የዘመነ ጣጣ ሰው። ሴቱን ሁሉ ልትበየው ነው እንዴ? ሴቱ ሁሉ ምን ያርግሽ? ምን እናርግሽ? ሌዝቢያን ከሆንሽ እጅ ስጪ፣ በቃ ሌዝቢያን ናት ብለን እንደመድማለን። አላማሽና ስትራቴጂ ሰይጣናዊ ከሆነ እንወቅሽ። ለምን ተደብቀሽ ሴቱን ሁሉ attack ታደርጊያለሽ?
እኔ
ስም አጥፊ፣ ስምሽ ጠፍቶ ስላደግሽ መሰለኝ የሰው ስም የምታጠፊው። እንዳንቺ አይነት ኮትቻና garbage የሆነች ሴትዮ የኔን ስም ለማጥፋት ድፍረቱ ራሱ ማግኘትሽ ዘብጥያ ነው የሚያስጥልሽ። እኔ ብሆን አንቺን የሰለጠነ ዓለም ላይ ቁጭ ብዬ ሴትን ልጅ bully በማድረግ አይደለም መጣው። መጀመሪያ ህጉ ምን ይላል ብዬ ነው እማነበው። ስንት እንደሚያስቀጣ ታውቂያለሽ? Bully ማድረግ። Bully ማድረግ ስንት እንደሚያስቀጣ ታውቂያለሽ? በአንድ ቀን ጀንበር ታሪክሽም ህይወትሽም ይቀየራል። በአንድ ቀን ጀንበር፣ watch your mouth። በአንድ ቀን ጀንበር ታሪክሽ ተለውጦ ራስሽን የምታገኘው ዘብጥያ ነው። ሸቤ ትገቢያለሽ። በእርግጥ የከተማ ልጅ ብትሆኝ እነዚህን ነገሮች ነበብ ነበብ አድርገሽ ሰልጠን ሰልጠን ትያለሽ። በአንቺ ቤት በቃ ጀግና፣ አቤት ጀግንነት! ሴት ልጅ ሴት ስትሆን ነው ደስ የምትለው። ሴት ልጅ ሴትን support ስታደርግ ነው። በአንቺ ልክ እንደዚህ ሴቶች ላይ ሚያው ሚያው የሚል ሰው አላየሁም። ወይም ደግሞ አንድያሽን በቃ መጥረቢያና ምናምን የለመድሽውን የጦር ምናምን ይዘሽ ነይና ነያ መችና። እሱ እኮ ነው የቀረሽ፣ እሱ እኮ ነው የቀረሽ። ሌላ ምንም የቀረሽ ነገር የለም። ነይ ደብድብኛ። እኔም የት ነው የምታውቂኝ? እኔ የምታውቂኝ በዚች screen ነው። ልክ እንደምታውቂኝ ነው እኮ የምታወሪው። ልክ እንደምታውቂኝ አብረሽ እንደበላሽ፣ ከኔ ጋር አብረሽ እንደጠጣሽ። ሴትን bully በማድረግ የሚጨበጨብልሽ የሚመስልሽ የአእምሮ ድሃ፣ የአእምሮ ድሃ፣ ከአንቺ ጋር የሚያደገድጉትና አይዞሽ አይዞሽ የሚሉሸኝ እሼሼ ገዳም የሚሉሽ ነገ ገዳዮችሽ እንደሆኑ እወቂ። ምን እንደሚል ታውቂያለሽ? የሀገሬ ሰው ድመት አይጥ ለመሞቻዋ የድመትን አፍንጫ ታሸታለች አሉ። ምናልባት መሞቻ ስለደረሰ ይሆናል እኔ ጋር መተሽ ያሸተትሽው፣ እኔን የነካሽው። እኔ እንደማንም አፍ የምትከፋፈት ሴት መስዬሽ ከሆነ አንድ ቪዲዮ ሰራች እኔም ልስራ። No, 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 no። አከራለው ነገር በጣም ነው ነገር ማከር። ለዚህ ነው ሰው ላይ የማልደርሰው። ሰዎችን በመንካት አላምንም። አንቺ መሀይም፣ ሀገር ቤት ያሉት እኮ ይሻላሉ። አታይም እንዴ? የሰለጠነው ዓለም ላይ ያለው እኮ ነው ሴጣናዊነት የነገሰበት። ሴጣን የሰው ሁሉ ቤት እየገባ ካልኖረን የሚል። ሀገር ቤት ያሉት እነማን ናቸው ሰው የሚነኩት? በጣት የሚቆጠሩ ሰዎች ናቸው ሰው የሚነኩት። በጣት የሚቆጠሩ ሰዎች ናቸው ከሰው ጋር የሚጣሉት። ውጭ ላይ የኖርሽ እኔን attack ታደርጊያለሽ እንዴ? የኔን ቤት ያንኳኳሽ መሞት ፈልገሽ ነው እንዴ? የት ታውቂኛለሽ? ምን ልሁን ምን ምን ታውቂያለሽ? እኔ በደጋፊና በአጨብጫቢ የምመላለስ ሴት አይደለሁም። I'm enough። ብቻዬን አንቺን ትምህርት ማሰጣት እችላለሁ። You will see። ደግመሽ ንኪ፣ ደግመሽ ባሌን ንኪ፣ ደግመሽ ባሌን ንኪ። ባሌን ስትነኪ በምትወጂው ነገር ደግሞ መጣብሽና መነካት ምን እንደሚመስል አስተምርሻለሁ። መነካት ሳስተምርሽ ደግሞ social media ላይ መቀጣጫ አረግሽና ድርሽ እንዳቲ ነው ማረግሽ።
የበቀልን ጥግ አሳይሻለሁ። እኔም ባደረግሽው ልክ ማለት ነው። በአንቺ ቤት እኔም ተበቀልሽ። Yeah. የላኩልሽን ፎቶ አይተሽዋል አይደለ? የላኩልሽን ፎቶ አይተሽዋል አይደል? ያ ማለት ለእኔ warning እየሰጠሁሽ ነው። ልኬልሻለሁ አይደል? ፎቶ የማንም ፎቶ እንደላኩልሽ ታውቂዋለሽ። ነገርሽ እጄ ላይ ነው እያልኩሽ ነው። አልገባሽም፣ አልገባሽም። ቢላ, you have a handsome husband and caring. Yeah, thank you. I know. Yeah. እኮ እኔን እኮ ትናገር አልኩኝ። እኔን እኮ ትናገር ብዬ ዝዝ ብዬ ትቻታለሁ። የገረመኝ ነገር ባሌን ለጥፋ መናገሯ ነው። እንዴ ከባሌም ፍቅር ያዘሽ እንዴ? ጭራሽ ወደ ባሌ። የሀገሬ ሰው ሲተርት እኮም እንደ ውሃ ሽቅብ አይፈስም ነው። ሴትዮ ወደ ላይ እንዴ ባሪያ እኮ ነሽ አንቺ። ባሪያ ባሪያ እየረገጠሽ ወደ ላይ። ኧረ ሼ ነው፣ ሼ ነው፣ ሼ ነው። እሺ፣ I'm sorry አንተ ሰውዬ። ባሪያ እየረገጠሽ፣ ጀዝባ እየረገጠሽ ወደ ላይ። ገባሽ አይደል እንዴ? ቲክቶኩ ላይ ሴት አለኝ እኮ ነው ያልሽው። ቲክቶኩ ላይ ሴት አለኝ። ውጡ ሴቶች ኑ ውጡ፣ talent ኣችሁን አውጡ። Talent ያላችሁ ሴቶች ስሩ። እንዴ ሴት ካላየው፣ ሴት ካላየው በቃ ሴቱን ሁሉ bully ም የማረገው እኔ ነኝ ጀግና፣ bully የማረገው። በዘመነ ፏ ዘመን ገንዳ ውስጥ ገብተሽ ፎቶ የምትነሽ ውርጋጥ አንቺ፣ ገንዳ ብርቁ፣ ገንዳ ገላ ለመታጠቢያ፣ rest ለማድረግ፣ ለመዝናኛ፣ relax ለማድረጊያ እንጂ ፎቶ ለመነሻ አይደለም። በአንቺ ቤት ስልጡን የሰለጠነች፣ oh my God፣ ዘመነ ዘመነታ ዘመነ ፓ ዘመነ ጣጣ። ጭንቀት ነው የሚታይብሽ። ጭንቀት ጭንቀት እየጨቀጨቀ አስቸገርሻል ሰውየው። በቃ dump አድርጊዋ። ቀላል እኮ ነው። ከሴቶቹ ጋር ሁሉ ራስሽን compare እያረግሽ ራስሽን በገመድ አንቀሽ ከመሞትሽ በፊት አስተካኪው። የነካሻት ሴት የምትጮህ ሴት አይደለችም። ያዙኝ ልቀቁኝ ብላ ከግድግዳ ጋር የምትጋጭ ሴት አይደለችም። አልጋጭም። ለጭንቅላትሽ ግን ስራ እሰጥሻለሁ። ማናት ለምትሉ ማንነቷ ለባለቤቷ ለራሷ ስለገባት አያስፈልግም። እዚህ ቤት አለች፣ አሁን እዚህ ቤት አለች። ነይ ነይ፣ ከነ ኮልኮሌዎችሽ ውጪ፣ ነይ ውጪ፣ ከነ ግብረ አበሮችሽ። ያለ ግብረ አበር የማትንቀሳቀሽ አራዳ ማለት of course የከተማ ልጅ ብትሆኝ ብቻሽን የምትጋፈጭ አራዳ ልጅ ነው የምትሆኝ። በ group የምትንቀሳቀሽ ስለሆንሽ ነይ ከነ ግብረ አበሮችሽ ነይ ውጪ አለሽ፣ ቁጭ ብለሻል። ደግመሽ ንኪ። ቲክቶክ ላይ ለመጀመሪያ ጊዜ የተከሰሰች ሴት ሆነሽ ትወጫለሽ። ገባሽ አይደል? ለዚህ ነው አራዳ አይደለሽም በጣም ፋራ ነሽ ስልሽ በምክንያት ነው። አራዳ bully አያረግም። አራዳ topic ላይ ያወራል። አራዳ ብትሆኚ ጉዳዮቹ ላይ ታወሪያለሽ፣ situation ኑ ላይ ታወሪያለሽ። እንደዚህ ነው፣ እንደዛ ነው፣ እንደዛ ነው። Okay, that's it። ሌላውን አዋርደሽ ያዋረድሽ መስሎሽ ነው። አላዋረድሽንም። Promote ነው ያደረግሽን። ሲጀምር በእውነት ነው፣ promote ነው ያደረግሽን።
ገባሽ አይደል? ሰው ምክንያትን ይጠይቃል። ለምን እንደዛ ሆነ? ግን አንቺ የፈለግሽው ምንድን ነው? Follower እና ታይታ ነው፣ view ነው የፈለግሽው። ይሄ ጥማታም view ማለት ነው። View እኮ ምንም ችግር የለውም። እኔ እልክልሻለሁ። View ከፈለግሽ፣ 100,000 መግባት ከፈለግሽ እኔ እልክልሻለሁ። Follower መለቃቀም ከፈለግሽ ነይ እንላክልሽ። ሚሊዮን እናስገባሽ፣ ሚሊዮን ላስገባሽ እችላለሁ። በአንድ ጀንበር፣ በአንድ ቀን ሌሊት፣ በአንድ ቀን ጀንበር ሚሊዮን ላስገባሽ እናስገባሻለን። ምን ችግር አለው? ይህ ሄደሽ እኮ ምንም ችግር የለም። ይኸው ቲክቶክ ላይ እኮ የምታረጊው ነገር ነው። ገባሽ? ፋራ ስለሆንሽ ነው ሰውን በመስደብና ሰውን በማንጓጠጥ ሰውን bully በማድረግ። የአንቺ እኮ የከፋ ሴቱን ሁሉ ነው bully የምታደርጊው፣ ሴቱን ሁሉ ነው። ስለዚህ ተያቸው፣ ሴቶቹን ተያቸው። የወለደች ሴት እንኳን አይቀርሽም። ወልዳ የተነሳች ሴት፣ አራት ሴት ሳይቀር እኮ ነው አንቺ bully የምታደርጊው። የተረገምሽ። እያንዳንዱ የዘራሻትን ነገር የምታጭጅባቸው ቀኖች በጣም ቅርብ ናቸው። በጣም ቅርብ። ይከፈልሻል ለጉድ አልኩሽ። ከዛሬ ዋ ቀን ጀምሮ አልኩሽ፣ ቤትሽ በጭንቀት ነው የሚመታው። አምቴ ነው ጭንቀት በጭንቀት ነው የምትሆኚው። እጅሽ ላይ ያለው ነገሮች በሙሉ መበተን ይጀምራሉ። ለምን ይሄንን አደረግኩ ብለሽ እስከምትጸጸቺ ድረስ ዋጋ ትከፍያለሽ። ሰማሽኝ አይደል? Yeah፣ ለምን እችን ሴት ነካዋት? ለምን ቤላ ላይ ደረስኩኝ? እኔ ምን አገባኝ? ለማ ተደርቤ ነው? ለማ አግዤ ነው እችን ሴት የነካዋት ብለሽ ጥያቄ እስከሚሆንብሽ ድረስ ዋጋ ትከፍያለሽ። ለራስሽ ጥያቄ እስከሚሆንብሽ። ገባሽ አይደል? ስለዚህ ስለ ማንነትሽ ደግሞ ማለት ነው በቅርቡ መጥቼ ታሪክሽን ነው የምዘከዝክልሽ። የጻፍሻት ጽሁፍ ናት አይደል እንዲያናገረች? በዚህ ሰዓት የጻፍሻት ጽሁፍ አይደለች ያናገረችን? ሾክ የምታረጊው የኔን አልኩሽን የኔን lifestyle ኤን ዘጋና የአንቺ ጉድ የሚወጣበት account ይሆናል ከዚህ በኋላ። Yeah፣ ሰዎችን ለመበቀል ነው አይደል? አንቺ የምትጠሪው ሰዎችን ለመበቀል ነው። ሴቱን ሁሉ መበቀል ነው አይደል የምትፈልጊው? በአንቺ ቤት በቃ ሴቱን የምትበቀል ጀግና ሴት ተብሎ እንዲጨበጨብልሽ በሀሜት እንድትታወቂ ነው የፈለግሽው። መታወቅ ሳይሆን መውረድ ትጀምሪያለሽ። በቅርብ ቀን ይወጣላችኋል። አንዴ እንድትነካኝ እየጠበቅኩ ነው። አንዴ
አይበቃም የኔ ፍቅር።
በህይወቴ appreciate የማደርገው ሰው ምን አይነት ሰው እንደሆነ ታውቃላችሁ? ማጥፋቱ ገብቶት "Oh, I'm sorry፣ እኔ እኮ እንደዚህ መስሎኝ ነበር።" ገባችሁ አይደል? እኔ እንደዚህ መስሎኝ ነበረ፣ ስለዚህ I'm sorry ስላደረግኩት ነገር ብሎ ያደረገውን ነገር ቶሎ ብሎ ይተዋል። ዳግመኛ ያንን ነገር ላለማድረግ ይጥራል። ግን በክፋት ላይ ክፋት እየጨመረ የሚሄድ ሰው personal issue እንዳለበት ነው የምታውቁት። Personal issue።
Issue እንዳለበት ነው የምታውቁት። Personal issue ከሌለብሽ እኮ አንድ ቪዲዮ ሰራሽ ወይ ሁለት ቪዲዮ ሰራሽ ትታያለሽ። በተለይ ደግሞ ይሄ አንዷ ምናለች? ያልደረሰባችሁ ሰዎች ላይ የምትደርሱ ተኩላዎች አለች። በቃ አንዳንድ ሰው ተኩላ ነው። ያልደረሰበት ሰው ላይ ነው የሚደርሰው። የማያውቀው ሰው ላይ ነው የሚደርሰው። Content ኡ የማይገናኝ ሰው ላይ። ሰዎች ከሰዎች ጋር ሊጋጩ ይችላሉ ወይ ሊነጋገሩ ይችላሉ አይደለ? ሲነጋገሩ መሀል ገብተሽ ለአንድ ሰው ተቆርቋሪ ሆነሽ ሌላኛውን attack ማድረግ፣ መቆርቆር ትችያለሽ፣ ችግር የለውም። Bully ግን ማድረግ ወንጀል ነው። ያንን ነው ስል የነበረው። Bully እኔን ለማድረግ እኔ ህፃን ልጅ አይደለሁም bully የምታደርጊኝ፣ ገባሽ? አንቺ የኔን ስም በማስጠፋት የኔን ቢዝነስ ላይ ችግር እንዲጣል ነበር አይደል የፈለግሽው? የኔ ህይወት ላይ ችግር እንዲፈጠር ያ ነውር ነው። ያው ሴት ያሳማን ነውር ነው። አንዳንዴ ነውርና ነውር ያልሆነን ነገር ማወቅ ነው እና እሺ፣ record አድራጊዎች ፎቶ ለጥፈው ይፖስቱታል። እነሱ ሁሌ ስራቸው ነው። እነሱ ስራቸው ነው። ገባቸው አይደለ? ከፈለጉት ጋር ይለጥፉ፣ አይመለከተኝም። እኔ የንዛን ሰው ማንነት እኔ በቅርቡ ያ ሰው ደግሞ ሲነካኝ በቅርቡ እኔ ራሴ የማወጣው ነው። የሆነ ሰው የሆነን ሰው ፎቶ ለጥፎ ከሰዎች ጋር ለማገናኘት የሚጥሩ ከሆነ ያድርጉት። ለዚህ ነው bully ማድረግ ወንጀል ነው የምላችሁ። Bully ማድረግ አቁሙ ምለው ለዚህ ነው። ገባችሁ አይደለ? Yeah፣ ስለዚህ አንድ ሰው እከሌ ተነካ ብሎ አንደኛውን attack ማድረግ ትክክል አይደለም። ገባችሁ አይደለ? እኔ የማወራው ስለማን እንደሆነ በቅርቡ የምታዩት ነው። ስለዚህ ይሄ ምንም የምንፈታው ነገር የለም። ወደ ህግ ድረስ የሚሄድ ጉዳይ ነው። እኔ ያልኩሽ ነገር አከራለሁ ስልሽ እንደዚህ ነው። ምክንያቱም ሰው ላይ አልደርስማ፣ ማ ላይ ደርሳለሁ? የኔም በር አንኳኳች አይደል? የአንኳኳችሁ ደግሞ አንዴ፣ ሁለቴ፣ ሶስቴ፣ አራቴ አይደለም፣ አምስቴ፣ ስድስቴ፣ ሰባቴ። አንድ ሰው የአንድ ሰውን ቪዲዮ አራቴ፣ አምስቴ፣ ስድስቴ አይፖስትም ከዛ ሰው ፍቅር ካልያዘው በስተቀር። ገባሽ አይደለ? ስለዚህ bully እኔን ለማድረግ ደግመሽ ስትሞክሪ እኔና አንቺ በአካል ተገናኝተን የምትኖሪበት ሀገር ላይ fly አረግና መጣና ጠበቃ ትገዣለሽ፣ lawyer ታመጫለሽ፣ case ኡን በዛ እናደርገዋለን። ከዛ በኋላ ለሀገራችን ሰዎች bully ወንጀል እንደሆነ እናስተምራቸዋለን ማለት ነው። Bully የምታረጊያት ሴት አለች፣ bully የማታረጊያት ሴት አለች። አንቺ ከኔ አልፈሽ ባሌን ነው bully ማድረግ የፈለግሽው። ባሌን ለጥፈሽ bully ማድረግ ያሰብሽበት case ምንድን ነው? ከባሌ ምንድን ነበር የፈለግሽው? ባሌን ከአንቺ ባል ጋር ማነጻጸሩ ለምን ነበር ያስፈለገሽ? ደግሞ ይህ አስቀያሚ ባል ብለሽ ነው ያልሽው። ያንቺን እንግዲህ ቆንጆ ብለሽ የደበቅሽውን ባልሽን እኮ አየንልሽ። አፍንጫ ተበድረን እንዳንሰጠው አፍንጫው ላይ ትልቅ plane የሄደበት ሰው ነው። ያንን ሁሉ ጎዶሎ ለመሙላት ጊዜ ይፈልጋል። It takes quite long time። ያንን ሁሉ ጎዶሎ ለመሙላት ከባድ ነው። እናውጣው እንደ እሱንም ፎቶ እንዴ፣ ገልባጭ መኪናን የተራመደበት አፍንጫው ላይ እሱን እንዴት ነው የምንሞላው? ገባሽ አይደል? አንቺ እኔም ባል ለመናገር መጀመሪያ ጽድት ያለ ባል መያዝ ነው ያለብሽ።
ያውም ደግሞ እዛ ሰፈር ይወረዳል ይወደቃል። እዛ አይነት ወንድ ላይ ለተካሻቸው ዘሮች አዝኛለሁ። የእነሱንስ አፍንጫ በምን ይሆን የምታስሞየው? ከባድ ነው፣ ከባድ ነው። ስለዚህ የኔም ባል ስለነካሽ ነገሩን እኔና አንቺ እናከረዋለን። ገባሽ አይደል? ነገሩ ያ ሰው ንቆ ሲተውሽ መተውን መልመድ ነው። እኔ ባደግኩበት ቤተሰብ ውስጥ የሰው ቤት አንኳኩታችሁ እንጀራ ለምኑ ተብሎ አላደግኩም። ገባሽ አይደል? አንቺ ግን በሰው ቤት እያንኳኳሽ ቆይ እስኪ ዛሬ ቤላን ሰድቤ follower ልለቃቅም የምትይ ሴት ነሽ። ሴትነት እንደዚህ እርከስ። እስኪ ዛሬ ደግሞ እከሌን እስኪ አዋርጃት። ማዋረድ ማለት ግን ምን እንደሆነ ታውቂያለሽ? አንድ ሰው ከከፍታ ላይ ለማውረድ መሞከር ማለት ነው። ማውረድ ከሚለው ንግግር ይመጣል። ገባሽ አይደል? ስለዚህ የትኛውም ሰው ቢነካ ችግር የለበትም አይደል? እዚህ ጋር ግን መጥቶ አንድ ሰው ቤተሰብ ጋር ሲሄድ ራስን defend ለማድረግ መውጣት አለብን። እኔ ራስን defend በማድረግ አላምንም። ንቄ ነው ብዙ ጊዜ የምተው። ምክንያቱም ከባለጌ ጋር ግብ ግብ እኮ አይደረግም። Never argue with stupid people ነው አይደለም የሚባለው። ይሄ ተናግረሽ ከማታሳምኚው ሰው ጋር በክርክር አታብጅም ወይ በመከራከር የምትፈጥሪው ነገር የለም። በጌታ ቢላ ምን ሆነሽ ነው? ምንም አልሆንኩም። አዎ፣ ምናልባት ዛሬ ንግግሬ ከአንቺ አንጠብቅም የምትሉ ሰዎች ከ social media ው ብዙ ነገር ተቀብላችኋል አይደለም? Social media ው ላይ ብዙ ነገር አይታችኋል። አንድ social media ላይ እንዳለ ሰው እኔም ደግሞ ባሌ ላይ ዘላ ጭንቅላቱ ላይ ለመቀመጥ የፈለገች አንድ ሞልፋጣ በቀላሉ ዋጋ ማስከፈል እንደሚቻል ልነግራት ነው የመጣሁት። አለቀ። Bully ሰዎች ተጣሉ፣ fight አርጉ፣ ተጋጩ፣ fine። Bully ግን ትክክለኛ ነገር አይደለም። ገባሽ? ስለዚህ እኔና አንቺ ምንም ግብ ግብ የሚያስብለን ነገር የለም። እኔ ኑሮዬን ዝም ብዬ እየኖርኩ ነው። አንቺ ነሽ እኔ ኑሮ ውስጥ ለመግባት የፈለግሽው። የኔም በር ያንኳኳሽው አንቺ ነሽ። እኔ አላቅሽም፣ አውቄሽም አላቅም። እዛው የሚያሽቃብጡልሽ ያውቁሻል። እኔ አላቅሽም፣ አላቅሽም። ደግሞ እንዳንቺ አይነት ሴት ራሱ የማወቅ ፍላጎት የለኝም። እኔ ሴት የምትሰድብ ሴት አልወድም። ካወቅኩሽ ራሱ ማለት ነው፣ በአጋጣሚዎች እንኳን ካወቅኩሽ block ነው የማደርገው። እኔ አልወድም እንደዚህ አይነት ሴት። እኔ ሴትን የምትደግፍ ሴት፣ ሴትን የምታበረታታ፣ ሴቶች በርቱ ተበረታቱ የምትል ሴት ነው የምትመቸኝ። ገባሽ አይደል? ስለዚህ እኔ ላይ 40 ቪዲዮ መስራት አይጠበቅብሽም። እኔ ላይ 40 ቪዲዮ የሰራሽው ወይ አፍቅረሽ ነው ወይ ደግሞ lifestyle ኤን አፍቅረሽ ነው። አለቀ። እሺ፣ አንቺ ሴትዮ በጣም ነው የጨቀጨቅሽኝ። Wow, I love it. Don't let the ugly in others kill the beauty in you. Amazing, I love it. እውነት ነው። አየሽ፣ አንዳንዴ አንቺ ጥሩ ሰው ስትሆኚ ወይ ጥሩ ነገር የምትናገሪ ስትሆኚ ሰዎች አንቺን attack ያደርጉሻል አይደል? ስለዚህ ራሳችንን defend ለማድረግ አንጥርም።
እኔ አልጥርም defend ለማድረግ፣ ህግ የጨርሰው ጉዳይሽን ብዬ ነው ለህግ የምሰጥሽ። ከዛ ውጭም ያ አንቺ የምትኖረው የሰለጠነ ዓለም ነው፣ እኔ የምኖረው የሰለጠነ ዓለም ነው። ስለዚህ እኔ እና አንቺ fight ማድረግ አይጠበቅብንም። ስለዚህ record ያደረግሻቸውን ቪዲዮዎች በሙሉ ከ screen ሽ ላይ already አውርደናል። Account ሽ ውስጥ ሲገባ ደግሞ አንቺ ሌላ ነሽ፣ ስምሽ ሌላ ነው፣ ማንነትሽ ሌላ ነው፣ ሁሉ ነገር ሌላ ነው። ቀጣዩን በቀጣይ ጊዜ አወራለሁ። እንግዲህ welcome to የ Sagittarius ዓለም ውስጥ ነው የምልሽ። አየሽ፣ ጮሆ በመደባደብ አላምንም። ጮሆ ሀሳብን በመግለጽ አላምንም። ደርሰሽብኛል። አደራረስሽ ግን ክፉ ነው። አደራረስሽ እኮ ልክ ብዙ ሰዎች እኮ ደርሰውብናል አይደል? ሰድበውናል፣ ምን ብለውናል፣ ምናችሁ፣ ጥርሳችሁ፣ ፀጉራችሁ፣ ጉንጫችሁ፣ አይናችሁ፣ ቅንድባችሁ ተብለናል፣ ተሰድበናል። ግን የከረረ ነገር አላየንም። ገባሽ? በቃ እነሱም ትተው የራሳቸው ዓለም ላይ፣ እኛም ትተን የራሳችን ዓለም ላይ ነው። አጥንት ለመስበር የማይጥሩ ሰዎች ንግግር አለ። አጥንት ለመስበር እና ሰዎች bully አድርጎ አፈር ድሜ ለማስበላት ደግሞ የሚጥሩት እንዳንቺ አይነት ደግሞ መሀይቦች አሉ። ሲጀመር ደግሞ እዚህ ቲክቶክ ላይ እንዳንቺ አይነት መሀይብ አልታየም። የመሀይብ ጥግ አንቺ ነሽ። ስንት ተሳዳቢዎች እኮ አሉ። ስንት በጣም የሚሳደቡ ሰዎች። አንቺ በጣም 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 የተጎዳሽ ሰው መሆንሽን የሚያሳይ ንግግር ነው የምትናገር። ጭራሽ ደግሞ አንድ ሰው ንቆ ያረግሽን ሁሉ ትቶሽ ባላ ይደረሳል። ሌላ ደግሞ account create አድርገሽ ደግሞ በሌላ account ደግሞ መተሽ ሌላ ነገር ማለት። ባሌን ስለነካሽው ዙሩን አክርረሽዋል። አሁን በደንብ እንዳይሽ አድርገሽኛል ማለት ነው። ማናት፣ ምንድናት፣ እንዴት ናት፣ ወዴት ነው የምትወጣው፣ እንዴት ነው የምትገባው፣ ምንድን ነው የምታደርገው የሚለውን እንዳይሽ አድርገሽኛል። ገባሽ? ማነሽ የሚለውን በደንብ እንዳይሽ አድርገሽኛል። የሰራሻቸው ቪዲዮዎች አንድ ቀን ኮሽ ብለውኝ አያውቁም። ከኔ በላይ በጣም ወንድሞቼ ናቸው የሚከታተሉሽ። የሚገርምሽ ታሪክ እኔ አላይሽም፣ ወንድሞቼ እህቶቼ ይከታተሉሻል። ባሌ ላይ ደረሽ time ነው አይኔ ውስጥ ቀልቤ ውስጥ ገባሽ። ስለዚህ ሰው የሚጣላው ከቢጤው ጋር ነው። ሰው የሚጣላው ከራሱ ከተለካከፈው ሰው ጋር ነው። ይሄ ሰው አላናገረኝም፣ ይሄ ሰው ዘግቶኛል፣ ይሄ ሰው እንደዚህ ብሎኛል ተብሎ ስም ለማጥፋት በዛ ልክ አይኬድም። ገባሽ አይደል? Well, ማነሽ ስምሽ? ሊዲያ። ስለዚህ አደግዳጊና አለቅላቂ ትውልድ አይመቸኝም። ከዚህ በኋላ አልኩሽ ደግመሽ try me, try me, try me። ደግሞ ሰው ሲጠላሽ እወቂ፣ የሰው ቤት አትሂጂ፣ ደግመሽ አትሂጂ፣ አትምጪ፣ አትምጪ። ምንም የሚያስመጣሽ ነገር እኮ የለም። ምንም እዚህ ቤት የሚያስመጣሽ ምንም አይነት ጉዳይ የለም። Bully አረግሽ አይደል? ተውንሽ። 40 ጊዜ ቪዲዮ ሰራሽ አይደል? ተውኩሽ። ከሰውም አልቆጠርኩሽም። ምክንያቱም ገብቶኛል already በእኔ follower ለመለቃቀም እንዳሰብሽ። Account ሽ ደግሞ በእኔ ነው የሚያድገው። Peaceful ታንቀሙት። ማንነቷን ልነግርህ አልችልም። አሁን ቀጣይ ላይ እነግርሃለሁ፣ ትሰማለህ። በቃ ወይ ፈልገህ ድረስበት። ከነዘር ማንዘሩ አውጥቼ ስለጥፍልህ ታያለህ። አንዴ መነካትን እየጠበቅኩ ስለሆነ በእልህ የት መሄድ እንደምንችል ለማሳየት ስለፈለኩኝ እየጠበቅኩ ነው ያንን time። መነካት ምን እንደሚመስል ላሳይ እፈልጋለሁ። ስለዚህ ሰዎች ከሰዎች ጋር ሲጋጩ ያላቸውን ግጭታቸውን ነው ከነሱ ጋር ይጨርሳሉ እንጂ ቤተሰብን መሀል አያስገቡም። ባል በመሀል አይገባም። እናት፣ አባት፣ ልጆች በመሀል አይገቡም። የአንቺ ድፍረት ደግሞ ጭራሽ ባሌ ላይ ነው የዘለልሽ። ምን አባሽ ያርግሽ? ባሌ ምን አባሽ ያርግሽ? ያን ደረቅ መናጢ ባላቅፈሽ አለ እንዴ የምተኘው? ያንን ደረቅ መናጢ ደግሞ እየከፈልሽ እኮ ነው የምታኖሪው። የሚያሳዝነው ነገር ብዙ ታሪክ እንዳወጣ እያረግሽኝ ነው። ያው ገባሽ አይደል? ገንዘብ እየገበርሽ ነው የምትኖሪው። እሱንም ልናገር እንዴ? አንቺ ፈጥረሽ ነው አይደል ያወራሽው? እኔ ደግሞ እውነታና ተጨባጭና document ኦችን ይዤ ነው የማወራሽ። ስለዚህ ይሄ ሰይጣናዊነትሽን አቁመሽ የራስሽን talent ፈልገሽ ነይ። Talent ከሌለሽ ግን ሴቶችን bully እያደረግሽ እንደማትቀጥይ ነው ላሳወቅሽ የምፈልገው እዚህ። Hi ሊዛ። ምን ዝም ነው የምትይው አንቺ ደግሞ ቁጭ ብለሽ?
ተይ ያልኩሽ የኔ ፍቅር፣ በቃ እኮ already ተላክላት አይደለ ፎቶዋ። ስለዚህ እሷ ደግሞ ከዚህ በኋላ ነገሮችን ታቆማለች ብዬ አስባለሁ። እና ቤላዬ አልሰማልሽኝ የኔ ፍቅር። Actually ልከኛ ንግግር መናገር እና ስድብ ይለያያል አይደል? የሰውን ትክክል ተይ ማለት እና መሳደብ ይለያያል። Mute ነሽ ቤላ።
Yeah, ስለዚህ bullying is not okay።
አሁን ይኸውልሽ፣ አሁን ሽቶ መላክ ያለብሽ ሰው አለ እዚህ ጋር ሽቶ እየጠየቀ ሽቶ ላክ።
ስለዚህ ብዙ ጊዜ ምንድን ነው እንደዚህ ሴት ልጅ ላይ bully እያደረጉ እንዴ like oh የዚህ ሰው ሰውነት የሚመስለው እንደዛ ነው፣ የዛ ሰው ሰውነት የሚመስለው ምን አባሽ አገባሽ የሜዳ አህያ። Anyways የምትይው ነገር አለሽ ሊዛ?
እኔ የምለው ነገር በቃ ቤላዬ አሁን ይበቃል። ገብቶሻል። እኔ አሁን by the way የአንቺ ስድብ እኔ ስድብም አይመስለኝም። በጣም እኮ ነው እንትን የሚያደርገው።
ስድብ አይደለም። ስድብማ እኮ ይልሻል አጥንተን ምን ብለን ልንመጣ እኮ ያው
እኔ አንድ ጥያቄ ጠይቀሽኝ ከየት ነው እኔ የአንቺ ስድቦች አሁን ግራ የሚገቡ ይኸውልሽ፣
ይሄ ስድብ አይደለም ሊዛ፣ ስድብ አታውቂም እንዴ? ይሄ ስድብ አይደለም።
Actually ይኸውልሽ አሁን
ስድብ ማለት ይኸውልሽ እናትሽ እንደዚህ ትሆን፣ አባትሽ እንደዛ ይሆን፣ እንደዚህ ነው ስድብ። ይሄ ስድብ አይደለም፣ ማንነትን መንገር ነው። Okay።
እሺ ምንድን ነው የምንለው? እኔ like
ባልሽ ቆንጆ ነው ምን ልትለው ትችላለች? ምን ማትለው አላት? ምን ያላለችው ነገር አለ? የእሷ ባል አሁን ቆንጆ ነው፣ ቆንጆ አታው ነው ቆንጆ ያሉት። መቼም ከዛ ነቀዝና ቅጫም ከመሰለ ባልሽ ይለያል በጣም እንዴ።
እኔ by the way
የምፈምሹ በእኔ ነው እንዴ? የኔን ስም እያጠፋሽ ነው እንዴ? እኔም bully እያደረግሽ ልፈምሽ ተቀማመጥናታ እዚህ አንዱን ገሎ መክበር፣ ሰውን ገሎ መክበር ትልቁ ሀብታችሁ ነው አይደለ? ሰውን ገሎ መክበር ሰዎችን ገሎ መበልጸግ፣ በሰው ዘንድ መታየት፣ view ማግኘት፣ እንዲጨበጨብልሽ። ኦ ከሊት እኮ ምን ገዳይሽን ለምን ነው የምታበሽው? ሴትዮ የወጋ ቢረሳ የተወጋ አይረሳም ይላል የሀገሬ ሰው። ትወጊያለሽ ሰውን አይደል? አይረሳልሽም እኮ yeah። ስለዚህ እንሳደብ ከተባለ መሳደብ ይቻላል። አለመሳደብን ግን መርጣለሁ። አለመሳደብን መርጣለሁ። ልሳደብ ብል እችላለሁ፣ ልሳደብ እችላለሁ፣ ግን አያስፈልገኝም። እኔ ነገርኩሻ። ያቺ ልጅ በቀደም ለታ ምን ብዬ ነው የነገርኩሽ? ያ ሁሉ ምናምን ተናገረሽ፣ ምን ምን አለሽ ምን አለሽ። Finally ግን public ላይ ነው፣ ያው የስራው ጸባይ ነው እንጂ ከቤላ ጋር እኮ ምንም እንትን የለንም። She was like አቆመች። ገባሽ? ቤላ is nice፣ ቤላ is okay። ያው ነገሮች ናቸው እንደዛ ያረገውት ምናምን እና she's nice ቆንጅዬ ናት ምናምን እያለች ሁሉ ወዲያው ተናገረች። Expect አላረኩም። ገባሽ? እንደዚህ ደግሞ ልባቸው ቆንጆ አሉ። ገባሽ? ልባቸው ደግሞ እንደዚህ ቆንጆ የሆኑ ሰዎች አሉ፣ ወዲያው መመለስ የሚችሉ ሰዎች። አንዳንድ ሰው ግን በክፋት ላይ ክፋትን እየጨመረና ክፋትን እየወለደ ነው የሚሄደው። በክፋት በቃ እችኛ እኮ ወገቧን ሽብጥ አርጋ፣ ወገቧን ሽምቅቅ አርጋ ይዛ መታ ከሌላ አያቸዋት እንትን እኮ እንደዚህ ነው፣ እንዲህ እኮ ነው፣ ወዲህ ግድም ነው ትለኛለች። Like what the hell? ገባሽ? ማናት እሷ ሴትን bully የምታደርገው? I swear to God ነው የምልሽ። ማናት? ይሄን ያህል ተተፍቶባት ነው እንዲያደገችው? ፊቷ ራሱ ቤት ውስጥ ራሱ የኖረ አይመስልም። ውጭ ጎዳና ላይ የሚኖር ፊት ነው ያላት። That was crazy, man.
Anyways ቤላዬ በቃ የኔ ቆንጆ ያው stress ዋ ነው ታውቂያታለሽ፣ እና ቅናት ነው stress ነው። አንድን ሰው እንደዚህ ይዞ ውጥኝ ማለት ልክ አይደለም። እኔም እኮ እረዳለሁ፣ አዝናለሁ። ግን የኔ ፍቅር በቃ የኔ እናት አንቺን አይመጥንሽም። ለሆነው ነገር እኮ አሁን ማስደንገጫውን ልከሽላታል አይደል? ማናት ለምትሉ ሰዎች already እነሱ ይተዋወቃሉ። ፎቶውንም ልከሽላታል። ከዚህ በኋላ አፏን እኔም ደንግጬ የለ ፎቶ ሳይ፣ ስለዚህ አፏንም ትከፍት ጨምራ
ደግሞ እኔ እንደሷ ጠላት ያለው ሰው እኔ አይቼ አላውቅም። እንደሷ ጠላት ያለው ሰው አይቼ አላውቅም። እግዚአብሔር ምስክሬ ነው የምልሽ። That was crazy። በጣም insane የሆነ ነገር ነው ያየነው አይደል?
ቆንጆ አዎ። ግን በቃ አንቺ ያ ማንነትሽን ስላልሆነ አይኑ ያደረገችው ነገር ልክ አይደለም። እዚህ ጋር ግጭት ሲኖራችሁ ከዛ ሰው ጋር እኮ መነጋገር ትችላለች። Personally መረጋገጥም ቢሆን መረጋገጥ ይኖራል። ግን አልፎ family ጋር ትዳር ጋር መደራረሱ
Attack ያረኩሽ አለችው ምንድን ነው? ስለ ቦለክሽኝ እኮ ነው። Attack ያረኩሽ ስለ ቦለክሽኝ ነው። እንደዚህ አይነት shame ውርደት አለ እንዴ? ደግሞ የምትኖርበት ሀገር መቀመቅ የሚያስጠላ ሀገር ነው። አንቺ አልገባትም። Bullying ምን ያህል እንደሚያስቀጠቅጥ የሚታወቅበት ሀገር ነው። Evidence ኦችሽን ሰብስበሽ አንቺ ይዘሽ ከሄድሽ በቃ አለቀላ፣ ዘብጥያ ነው የምትወርደው። በአንድ ቀን ጀንበር ነገሯ ሁሉ life ዋ ይቀየራል ማለት ነው ከመቀስፈት። ሰው የራሱ ዓለም ላይ ይኖራል። የራሱን talent ይዞ ይመጣል። Talent እንኳን አንድ ሰው ከሌለ
አንዳንድ ጊዜ ማለት ነው ሰዎች ምን እየሰሩ እንደሆነ ለራሳቸው አይታወቃቸውም። እና
ሆዳችሁን ቁርጥ ያርጋችሁ፣ ሆዳችሁን ይቁረጣችሁ፣ ሆዳችሁን ይቁረጣችሁ። ያው ኬራታ ሆዳችሁን ይቁረጣችሁ። ከዛ በኋላ አልኳችሁ እኮ coming soon ደግሞ አልኩ picture ሯን ለጥፌ ነው እንዲያንጠልጥያተ እያንዳንዱን ነገር በመረጃና በማስረጃ ከስልክ ጋር እየሰማችሁ እንድናት የሚለውን ነው እንደዚህ record ተደርጎ የሚመጣላችሁ። Yes፣ ያንን prepare እያደረኩ ነው።
እሱን ለማየት ብቻ እናንተ ready ሆኑ። አንዴ ትንካኝ ነው የምልህ። አንዴ መነካትን ነው የምፈልገው። አንዴ ስትነካኝ እሳት ላይ፣ fire ላይ፣ don't play fire with fire ነው አይደል? Sagittarius ነኝ እኔ ላይ ትንሽዬ እሳት ጫሪ፣ እንቀጣጠላለን። That's it። ደግሞ የማይሰለችሽ ነገር መምጣትሽ ቤቴ ነው። የማይሰለችሽ ነገር መምጣትሽ ቤቴ የማይሰለች አንቺ አይሰለቻትም። ሰው እንዴት 40 account ይኖረዋል? አንቺን ያስበሽኛል ከሆነ ሰው ጋር የተጣልሽ ዞር ብዬ ሳውያን ሰው እከሌ እንኳን እንዲህ ብሎሻል እኮ ተብሎ ይላክልኛል እንጂ እኔ ላይ እንደዚህ የተንኮል ነገር ራሱ ፔጄ ላይ እንዲመጣም ፈቃደኛ አይደለም። ይመችሽ። መቼም ያንቺ follow account ኤን አይጨምርልኝ። Please do it. Yes፣ ምንም ችግር የለውም። እኔ ራሱ ለምን አልተባበርህም? ቻው፣ have a wonderful life። አንተ ላይ follower ቢያምረኝ እኮ ስንት ነገር ማድረግ እችላለሁ። አልፈልገውም። አንተው ለ follower እና ለምናምን አንተው ተጋደል። እግዚአብሔር ነው ምን አንተ ተጋደል። ደግሞ ለዛሬ ደግሞ follower እና like view ደግሞ ሂድና ቲክቶክ ላይ ግባ፣ መግዛት ትችላለህ። አንተ ዛሬውኑ በአንድ ቀን ሚሊየን ውስጥ ገብተህ መምጣት ትችላለህ። ለቁማስ ወይ እወቅ ወይ አስተዋውቀን፣ ወይም ማታ ከሆነ ጠይቅ። መክኑጥ አለች።